አታደርገውም ይሄ ቪዲዮ?
ይሄን ቪዲዮማ ምን ብዬ ነው post ማደርገው?
እና ታዲያ አንተ ለኔ ይሄ ነገር መናገር አይጠበቅብህም። ምንድነው ከእሷ ጋር ቆማችሁ እኔን እንትን የምታደርጉኝ? ልንሰራ ነው ቪዲዮ የመጣ ነው ብለኸኛል አይደል?
አንቺ ግን እሷ ቆይ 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 አትጩይባት።
አፍህን ግን አትክፈት። በቃ እንደዚህ ደግሞ ሲጀምር አይደረግም።
አፍህን አትክፈት። መቲው በቃ በእናትሽ ፍቺ አቦ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኤንዲ ሪላክስ family ዎች እንዴት ናችሁ? ሰላም ነው ወይ? ዛሬ ያው 2017 አዲስ አመት
በቃ ገባን።
እና 2017 ለሁላችሁም የተመኛችሁ ተሰክቶ እቅዳችሁ ሰምሮ እንደሚያልቅ ያው በፈጣሪ ፍቃድ ያው ምኞቴ ነው።
አሜን።
ከ2016 የሰራናቸውን ስህተቶች አርመን ለ2017 የተሻለ የምንሆንበት የተሻለ ነገር የምናደርግበት እንዲሆንልኝ እየተመኘው ወደ መቅዲ no እሷ ትቀድማለች።
አሳዘነችኝ።
ያንቺ ግን ምስኪንነትሽ እስከ መቼ እንደሆነ
እንዳትናገራችሁ። ሰላም ሰላም፣ ውድ የኔ ቤተሰቦች ናቸው።
የአንቺ ቤተሰቦች ማለት የኔ ቤተሰቦች ናቸው። ያው
ሰላም ሰላም፣ ውድ የኤንዲ ዩቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። አንተም ላይ በጣም prank ኦች ላይ በጣም እያቀድንበት ነው ኢንዲ ላይ ግን እቺ ልጅ አታምርም? እኔ በጣም ነው የወደድኳት እግዚአብሔር።
እኔም
ይሄ ይላል።
አሰላሙ አለይኩም ውድና የተከበራችሁ የኢንዲ family ዎች ደህና ናችሁ ወይ? ያው እንግዲህ
መቅዲ በጣም ስነ ስርዓቷ ምናምን ደስ ይላል አይደል?
በጣም ደስ የምትል ልጅ ናት ወላሂ። በዛ ላይ ቆንጆ ናት።
በዛ ላይ ምን አስባ ነው ማለት ለአዲስ ዓመት እናንተን አሰባስባለሁ ምናምን ብላ ኬክ ምናምን ደፍታ ምናምን መታ። የባለፈው ቪዲዮ ደስ ይል ነበር።
በጣም ደስ ይል ነበር። አዎ በጣም
በጣም ደስ ይል ነበር። እና መልካም ምኞታችንን ልንገልጽላችሁ ነው ዛሬ የመጣ ነው። 2017 ያሰባችሁት ተሳክቶ ህልማችሁ እቅዳችሁ ሁሉ ሰምሮ 2018 ላይ ከ2017 ሳይሆን ከ2016 ከዛሬው ህይወታችሁ የተሻለ ህይወት እንድትኖሩ ነው የምመኝላችሁ። ምን እሺ ነው አባት አደረጋችሁ። አሚን አባባላችሁ።
አሚን አቶ ኢንዲ አሚን። አንቺ ጋቢውን አላመጣሽም ብዬሽ አለበት። እኔ ደግሞ እዛ እነ እንትና ጋር
እስኪ አንቺ መልካም ምኞትሽን ተመኝላችሁ።
ያው እንግዲህ ጥሩና የተመኛችሁትን የሚሳካላችሁ አመት ይሁንላችሁ።
አሜን።
ያው እንግዲህ አሪፍ ይሁንላችሁ ነው የምለው። እኔ ሌላ ምን እላለሁ? ክፉ ነገር የያዝላችሁ፣ ምቀኛን ምን የያዝላችሁ እና ያው ስኬታማ ተንኮለኛ prank የሚሰራን ሰው በቃ የያዝላችሁ።
አሜን።
ሌላ ምንም አይላችሁ።
እሺ አሜን።
እና ይሄን ነው የምለው።
ሙያማ እዚህ ሰፈር ነው ያለው። ተይ ሙያ እዚህ ሰፈር ነው።
በራስ ቤት መሞጋገስ፣ በራስ ቤት መሞጋገስ ጥሩ ነው።
ሙያ እዚህ ሰፈር ነው ያለው።
ምንም መሞጋገስ እኮ ሐቁን ሐቂቃውን ያወጣል።
የምር እውነቴን ነው። የምር በጣም ባለሙያ ናት።
እንኳን ሆነች እሰይ።
አይ አንቺ ይዘሽ ከመጣሽው ኬክ አልኩት፣ ይቅርታ። ለነገሩ ተመልካቾችም አይተውታል። ሊጥ በሆነ በእቃ ነገር እኮ ይዘሽ መምጣት ይችላል። እዚህ ይጋገር ነበር። እንኳን አደረሳችሁ ቢያችሁ።
በእኔ ቤት ገልጬላችኋል
ማለት ምን ማለት ነው?
አልልም። በእናትህ ኬኩ ምናምን ነገር ታንትናለህ እንደ አንተ በእኔ እንትን ነገር
ኬኩ ደበረሽ ነው እንዴ? እንደውም ስለ ኬኩ ምን አወራን እኛ በውስጥ ያወራነውን ብታቂ
ቀለል ስለምሰማ በቃ በቃ
እንዴ በቃ ለማንኛውም ይኸውልሽ
በውስጥ ያወራነው
እንዴ ካሜራ ፊት ነን። በቃ ከታደርጊዋለሽ እዚች ጋር እኛ reality ውን ይዘን ነው በቃ ልንሰራ ያሰብነው ፊት ለፊት ከተመልካቾች ጋር ያለምንም ማስመሰል
ያለውን ነገር አልጣፈጠንም። ያው እውነቱን ለ family ዎች
ምን ቅር ይልሻል ማለት እንዝለለው ወይ በቃ እሺ፣ ሀሳቡን እንዝለለው በቃ እንዝለለው።
አይደለም
አይ
ደብሯት ከሆነ
ለምን ነው የምትዘሉት?
እና ቢቀረስ ቅር አይልሽማ?
ለምንድን ነው? አዎ ከፈለጋችሁ አቁሙት ካሜራውን። ግን ምንድን ነው የምትሆኑት?
ያው ዳቦ አዎ የምር አይጥምም እንዴ መቅዲ፣ የምርሽን ከሆነማ የምር አይጥምም።
የምራችሁን ነው? እኮ በቃ ሀላል ማውጣት በቃ normal እኮ ነው።
ምን ችግር አለው ማለት እኮ በቃ ይቆረጣል፣ ችግር የለውም። ግን አይጥምም አይጥምም ነው አይጥምም አይጥምም ነው ዳቦ። እሺ በቃ ወደ ሀሳባችን እንሂድ። ያው ዛሬ መጣ ነው በአዲስ ዓመት። እንዴ አንቺ ምን ሆነሽ ነው እንዴ? እኔ ስወጣ አይተሽኛል፣ ግን አስተውለሽኛል? የዛን ቀን አንቺ አስተውለሽኛል? ልተፋው ስተፋው አይ ለእሷ ነግሬያት ነበር አንቺ እንዳይሰማሽ
እንዳይደብርሽ
እና በቃ ወደ ሀሳባችን እንሂድ። ያው በአዲስ ዓመት ለመጀመሪያ
እንደዚህ ልታወሩ ነው እንትን የምትሉኝ?
እንደዚህ ይደረጋል።
መቅዲ ምን ሆነሽ ነው?
እዛ ላይ አልጠየኳችሁ ነበር? አትናገሩም ነበር እውነቱን?
እዛ ላይማ ያው አንቺ
በእኔ ዩቲዩብ ላይ ምናምን ነገር በቃ በእኛ ጀማ ላይ ምናምን ነገር ይሄ ነገር ውሸት ነገር ከሆነ እዛ ሀላል መውጣት አይደል እንዴ እንትናችን በቃ ወይ ደግሞ መናገር ነበር። ለምንድን ነው አሁን እዚህ ላይ ከመጣ በኋላ የምታወሩት?
ስልሽ አንቺ ለፍቼ ምናምን ነገር እንትን ብዬ አይ ለፍቼ ጋግሬ ምናምን No፣ አይ አንቺ ያልሽውን እኮ ነው የምልሽ።
አለፋውበትም በቃ። ለምንድን ነው የምለፋው?
ለፍቼ ጋግሬ ምናምን ከቤት እዚህ ድረስ ለእናንተ ብዬ አመጣው ምናምን ስትይ ይሉኝታ ያዘን። ያው አበሻ ደግሞ በይሉኝታ ነው የሚኖረው። አንድ
ሁለት ያልጠየኳችሁ ይጣፍጣል ወይስ አይጣፍጥም? እንዴት ነው እንዴት ነው ምናምን ነገር ብዬ
ያማታል እንዴ ይህች ልጅ በእናታችሁ ግን አማርኛ ትቻለሽ እ?
ተብሎ ያው ይጣፍጣል አለሽ
እንደ ቺንቻ ቺን እስቲ ንገሪያት ንገሪያት፣ ምንድን ነው ያልሽው? ቺንቻንቻንቹ ነው ቺንቻንቻንቹ ብላ በቻይንኛ ታውራሽ እንዴ? እና እዚህ ጋር ከታረጊያለሽ ዳቦ አይጥምም አይጥምም። እኔ ስድስቴ ብትጠይቅኝም የዛን ሰዓት ይጥማል ነው የምልሽ። ገባሽ? የዛኔ mood ሽ እንደዛ ስለነበር ማለት ነው። ስለዚህ አሁን የሆነ ሆኖ እሺ፣ እኛ አሁን ዛሬ የተገናኘ ነው ያው መቅዲና መጣናት ብለን ሰላም ብለናቸው ከዛ በኋላ የአዲስ ዓመት መልካም ምኞታችንን ለመግለጽ ነውና እሱን ገልጸን ወደ በቃ ወደ ቪዲዮአችን እንሂድና እንትን እንበል። እሺ ከታለው ከዚህ በኋላ ነው የሚጀምረው። እንግዲህ የተከበራችሁ ውድ family ዎቻችን
ትገርማላችሁ። እግዚአብሔርን በጣም እንደዚህ በቃ Mood ኤን እንትን ብላችሁ ነው እንትን የምትሉት።
ምንድን ነው? አንቺ በቃ ቪዲዮ ላይ በቃ
በቃ አይደለማ የምትናገረውን ነገር አንተ አስተካክል። አንተ እናንተ ጓደኛሞች ከሆነ ስንት ጊዜያችን ነው? እንዴት ነው አሁን
እኔ ብዙ ዓመት አውቅሻለሁኝ፣ ይኸውልሽ ብዙ ዓመት አውቅሻለሁኝ፣ ግን ዳቦ ስጋግሪ አላቅሽማ መቅድዬ።
እና አይደለማ የምታወራበትን ነገር ለምንድን ነው ለይተህ
ለየሁት እኮ ዳቦ ማለት ነው። ዳቦ መጋገር አትችይም። እኔ
አዎ በቃ ዝም በል በእናትህ። ጀመር ይሄን ሰው ማንሳት አልነበረብህም። የዛኔ አልጠየቅኩም፣ አትነግረኝም ነበረ። ቪዲዮ ካለቀ በኋላ ራሱ አትነግረኝም ነበር።
ይኸውልሽ የዛን ሰዓት ስለደበረሽ ይኸውልሽ በሰዓቱ ተሸክሜ መጣሁኝ። ስንት ሰዓት ሙሉ ለምንትን ለማለት ሰዓት አፈጀሁኝ። ብላ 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 እያልሽ ነበረ። ገባሻ? ስለዚህ እንትን አንልም እና እንዴ ቅር ይልሽ አይገባም እኮ ባይዘ በዚህ ነገር።
ቅር ይለኝ አይደለም፣ በምግቡ አይደለም ቅር ያለኝ፣ በአንተ አነጋገር ነው ቅር ያለኝ። እንዴት ነው የምትናገረኝ? ለምን እንደዚህ የምትናገረኝ?
እሺ በቃ ትችላለች እናትዬ።
ኧረ ወዲያ በቃ አወራ።
በቃ።
በጣም ትገርማለሽ። አፍን ግን አትክፈት። በቃ እንደዚህ ደግሞ ሲጀምር አይደረግም።
አፍህን አትክፈት።
አንቺ እባክሽ ወደዛ ዞር እዛ ጋር
ምን እሺ ነው? ምንድን ነው የምታመናጭቂያት?
ምንድን ነው ያልጠየኩሽም ነበር? ምን አገባህ አንተ?
ኧረ አረጋጊ።
አሁን ዝም በል በእናትህ። ምንድን ነው የምትለው? የታውቀኝ ነው እንደዚህ አፍህን የምትከፍተው? ምንድን ነው
ማለት ቆይ አይደለም፣ ተረጋጊ።
በቃ
ቆይ መቅዲ ተረጋጊ።
ምንድን ነው እንደዚህ በካሜራ ፊት ቆመህ እኔ መዋራት ነው እንትን?
የለም ካሜራ
Normally እኔ አልጠየቅኩም ነበር። አሁን አጥፋው፣ አጥፋው፣ ዞር በል ወደዛ።
ቆይ አይደለም፣ ነይ ቆይ እንዴ ነይ መቅዲ ምን ሆነሽ ነው? ነው ቆይ አይደለም፣ ስሚኝማ ቆይ
በእነሱ ፊት ቆመህ እኔ መዋረድ ነው እንትን
መቅዲ ይጣፍጣል።
በእነሱ ፊት ይኸውልሽ
አትንካኝ፣ ንገራት። እግዚአብሔርን ይጣላታል።
አትንኪያት አትንካት ነገር ትለኛለች እንዴ? አትገፍትሪያት ስልሽ ሰማሽኝ እንዴ? አትንኪያት ብዬ የምነግርሽ
አይደለም። አይ አሪፍ ነው ሲጀመር ይጣፍጣል። መቅዲ
አትንኪኝ። እነሱ ጋር ቆመሽ እኔን እንትን ማለት በእነሱ ፊት ምናምን ነገር እኔን እንትን ማለት ነው
ስሚ
ኧረ ይጣፍጣል።
ዞር በይ በእናትሽ።
በቃ እሺ ተረጋጊ።
እኮ እሺ፣ አትንኪኝ በቃ።
ስሚኝማ
ይሄ በቃ አውራችሁ ጨረሳችሁ።
አይደለም ይሄ እኮ መቅዲ ይጣፍጣል።
ይኸውልሽ።
አሪፍ ነው የሰራሽው።
ለምን አትነግራትም? አትንኪኝ በላት እንዴ፣ አትንኪኝ በላት። ችግርህን ስጀምር ማለት ነው እንደዚህ ቆመህ ማውራት አልነበረብህም። ምክንያቱም እኔ እናንተ ጓደኛሞች ከሆነ ስንት ጊዜያችን ነው አይደል እንዴ? መናገር ያለብህን ቦታ ለይተህ እወቅ ሲጀመር። እሺ
ይሄ ቪዲዮ እኮ ማለት ነው በእነሱ ፊት ምናምን የሚያስብል አይደለም።
አንተ ግን አታጠፋውም። ቆይ
አይደለም፣ በእነሱ ፊት የሚያስብል አይደለም። ስለ ቆይ ማለት እንዲህ
አዲስ ነገር ሆኖ ነው የምትናገረኝ? ሌላ ጊዜ እኔ ምንም ነገር ይፈጠር ለአንተ ግልጽ ነው አልነግርህም?
እኮ ትነግሪኛለሽ ትነግሪኛለሽ።
አልነግርህም ወይ? እኮ አንተ ለእኔ ግልጽ ነው
ይሄ እኮ እና ታዲያ ግልጽነቴን እኮ ነው የነገርኩሽ። በግልጽ አይጣፍጥም ማለት ይደብራል።
እኮ ግልጽነት
አይደለም እዚህ ጋር ተረጋጊ።
አንቺ ግን እሷ ላይ ቆይ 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 አትጩይባት የምሬን አትጩይባት።
ቆይ ሲጀመር ትዕግስተኛ ሁኚ፣ ተረጋጊ። ይሄ እኮ አያጣላም። ደግሞ አያስመጣም።
ትዕግስትማ ሆኖ ኖሮኝ እኮ ሰማኋችሁ አይደል?
ስሚኝ
እኮ እሺ ተረጋጊ።
ሰማሁሽ እኮ አይደለም።
ስሚኝ አይደለም ይኸውልሽ።
ስማኝ ስማኝ፣ እኔ አሁን በእሷ ተናድጄ አይደለም። ስማኝ፣ መጀመሪያ ስማኝ ስማኝ።
አይ አይ አትጩይባት ግን ለማንኛውም በቃ ተረጋጊ።
እሺ አልጮህባትም፣ አልጮህባትም፣ ቆይ አልጮህባትም፣ ችግር የለም።
ግን ተረጋጋ። መጀመሪያ ተረጋጊ።
ግን እኔ ለአንተ ምንም ነገር ብትሉ አልነግርህም፣ ግልጽ ነው አልነግርህም፣ እነግርሃለሁ አይደል?
ይኸው ግልጹን ነገርኩሽ። ምን አድርግ ነው የምትይው?
ግልጹን የምትነግረኝ ቀናት ካለፉ በኋላ ነው የምትነግረኝ ለእኔ? ቀናቶች አለፉ ሁሉ ነገር ከእንትን ካለ በኋላ ቪዲዮ post ከተደረገ በኋላ ምናምን ነገር ነው የምትነግረኝ።
ቀናት ካለፉ
እኔና እናንተ ቁጭ ብለን በትክክል አውርተን አናውቅም። እንዲህ ይሄ ነገር አልተመቸኝም ብዬ ስላንተ አልነግርህም።
እንዴ ብትነግሪኝስ ምን አገናኘው?
እና ታዲያ አንተ ለእኔ ይሄ ነገር መናገር አይጠበቅብህም። ምንድነው ከእሷ ጋር ቆማችሁ እኔን እንትን የምታደርጉኝ? ልንሰራ ነው ቪዲዮ የመጣ ነው ብለኸኛል አይደል?
ይቅርታ አድርጊልኝና በቃ አንዴ የመጣንበትን ዓላማ እዚህ ድረስ ለፍተን እዚህ ድረስ መጥተን
የምንሰራው ነገር የለም። ሲጀምር ለእኔ ለምንድነው respect ማይኖርህ አንተ?
ቪዲዮውን አንሰራው።
ኧረ በእናትህ ነው የምትነግረኝ? ሁሉ ነገር ከጀመራችሁ በኋላ ነው ለእኔ የምትነግረኝ ሁሉ ነገር?
አሁን እኔ ይኸውልሽ ይሄ ቪዲዮ ይኸውልሽ ደጋግሞ የሚቆራርጠው ከሆነ ለ edit ምናምን ስለማይመች እዚሁ ላይ አንዴ በቃ vibe ኡን
እኔ መስራት አልፈልግም፣ መስራት አልፈልግም። ትሰማኛለህ? ለእኔ በውስጥ መስመር መናገር ትችላለህ። ግዴታ እዚህ ጋር ተመልካቾች በቆሙበት ወይ ደግሞ ካሜራ በተደቀነበት ቦታ እኔ ልትናገረኝ አይገባም። ሲጀመር ታውቃለህ አይደለ?
ምንድነው መስመር መስመር የምትይው?
ብዙ ነገሮቻችን
በቃ በእናትሽ ፍቺ አቦ።
Post አታደርገውም ይሄ ቪዲዮ።
ይሄን ቪዲዮማ ምን ብዬ ነው post ማደርገው?
Post በቃ ወሬ አልፈልግም።
እኮ ተው ነው እኮ። መጀመሪያ በግልጽ አረ መቅዲ ምን ሆና ነው ምትልሽን ለምን አሰሚያትም ታዲያ?
በቃ።
እውነቷን ነው።
በቃ እኔ ነገርኩሽ አይደል? በቃ ልቀቁ። ምንድን ነው ችግራችሁ?
ኧረ በኋላ ተረጋጊ።
ምን
ችግራችሁ
አይቼሽ አላውቅም። ተረጋጊ በኋላ።
ያው መቅዲ እንወድሻለን። ችግራችን እሱ
እንወድሻለን
በጣም።
የኔ እናት። ኧረ ልቀጠቅጠኝ ነበር እኮ።
ለምን እንደሆነ ታውቂያለሽ? እንትን ነው፣ ይሄ ቪዲዮ የሚ post ቪዲዮ ነው።
ወይኔ ጉዴ፣ ወላሂ
By the way የሚ post ተው ግን እንዴት እንደሆነ ታውቂያለሽ? መቅዲን ያው prank አድርገናታል ማለት ነው።
ተሳክቷል ግን።
ተሳክቷል። ያው መቅዲ በስነ ስርዓት prank እኔ እስከዛሬ ድረስ ካደረግኩት ሰዎች ቁጥር አንድ prank ተደራጊ መቅዲ።
በእርግጥ ያናዳል ማለት ይጣፍጣል የተባለ ነገር እዚህ የሚሄድ
አይ በነገራችን ላይ ዳቦ በጣም እጅግ በጣም ነው የሚጣፍጠው እና ስለሚጣፍጥ ነው ይህ ሁሉ የተናደደችው። እና መቅዲ ግን by the way ማለት ነው ብዙ አመት ነው ማውቃት እና አንድ ቀን እንደዚህ አሁን ዛሬ እንደተናደደችው ቀርቶ ማለት ነው እኔ እንጃ በቃ ከሳቅ ከጨዋታ ውጪ አንድ ቀን የተለየ ባህሪ አይቼባት አላውቅም። እና በጣም የተረዳሁት ምን ያህል እንደተናደደች ነው።
እዚህ ድረስ መምጣቱ ምናምን ነገር ያው ርቀቱ ሊሆን ይችላል እንጂ እዚህ ድረስ እናንተን ማግኘት፣ ከእናንተ ጋር አብረን መጫወት፣ መዝናናት፣ ይሄን ነገር ደግሞ ለተመልካቾች ማሳየታችን ደግሞ
ለእናንተ ምንም ማለት አይደለም፣ ለተመልካቾቼ thank you። ለካ እንደዚህ ነው እንዲህ ለማለት የፈለግሽው። Thank you፣ አንዴ thank you ቢያት።
شكرا የኔ ቆንጆ።
አረብኛ ነሽ፣ በጣም አመሰግናለሁ እያለች ነው። አረብኛ እንወድሻለን በጣም።
ወይኔ ወይኔ ኢንዲ እግዚአብሔርን ያገናኘን። ከምር ግን በጣም ተናድጄ ነበር።
አዎ እኮ እኔ እንዲህ ሆነሽ አይቼሽ አላውቅም።
እግዚአብሔርን በጣም የተናደድኩት ደግሞ በጣም የሚገርመው ነገር ማለት ነው ምንም ነገር ይፈጠር ማለት ማናገርም ማማከርም የምፈልገው ነገር ይኑር ወይ የሆነ ነገር አዎ በጣም ነው በቃ ቁጭ ብለን ኤንዲ እንደዚህ እንደዚህ ነው ምናምን ነገር ብዬ ስለው ማውራት ያለብን በስልክ መጨረስ ያለብን ነገር ካለ በስልክ ጨርሰን፣ ካልሆነ ግን በቃ ልክ እንደ ወንድም ቁጭ ብሎ የሚያናግረኝ ሰው ነው።
አይቼሽ። እኔና አንቺ እንደ ቀረቤታችን
ዛሬ ደግሞ በተለየ ያውም ካሜራ አስቀምጦ ምናምን ነገር።
አይ ግን በጣም በመናደድሽ
ግን ይመችህ፣ ጠብቅ፣ እግዚአብሔር ሰርቶልኛል። ጠብቅ።
በጣም በመናደድሽ ነው እንጂ ግን ይሄ ነገር ሊሆን እንደማይችል ግን መገመት አይቀርም።
እኔ ደግሞ ተው በቃ።
እሷ እኔ ደግሞ አሳዘነችኝ እሷ ታውቂያለሽ።
አዳኝ ነበር።
እንዴት ከአንቺ ጋር ስንገላ እንደኔ ጓ ብትይ ይሻልሽ ነበር።
እኔ ደግሞ እሱ ላይ
አንደኛሽን የምሬ ነው። እንደኔ ጓ ብለሽ prank ብታደርጊያት ይሻልሽ ነበር። አሁን አንቺ ወይ ከእሷ ማለት
ከዛ የሆነ ምን color እንደሚሰቅል ነበር ማለት ደነገጥኩኝ። እኔማ ወላሂ ብትመታኝም ትምታይ ብዬ ተጠጋሁ።
ከምር ግን በጣም ይሁን እንዳልምታት ማሳስታኛል።
እዛ ጉድጓድ ስትከቺኝ።
ለማንኛውም ግን አሪፍ ነገር ሰርተዋል ማለት ሰርተውልኛል በደንብ። በዛ ላይ ደግሞ እንደምታውቁት ኤንዲ ምርጥ ልጅ ነው፣ በጣም ምርጥ ልጅ ነው። እኔ እንደዚህ በማድረጉ ራሱ በጣም የደነገጥኩት እንደዚህ የማያደርግ ልጅ ስለሆነ ማለት የማትጠብቁትን ሰው ራሳችሁ እናንተ ሲገምታችሁ ምናምን ነገር በጣም ይከብዳል። እኔ ደግሞ እንደዚህ አይነት ነገር በጣም ነው የሚያስጠላኝ። ማለት በቃ ጓደኝነት ጓደኝነት ነው፣ ስራ ስራ ነው ምናምን ነገር የሚባለው ነገር አለና ያንን ነገር ደግሞ በጣም ነው ያስጠላኝ። እኔ እንደዚህ ሀላል የምታወጡ አልመሰለኝም ነበረ፣ ግን ሆኗል። ሰርተውልኛል፣ prank አድርጎኛል። ኬኩ ይጣፍጥ ነበር። ብዙ ነገር ይዞላችሁ ይመጣል። አሪፍ ነገር እንዲህ እንደማለት እኛ እናንተ አሁን ላይ ካያችሁት በላይ አይደለም። በጣም በቃ ሰፋ ብዙ ሰፋ ያለ ሀሳቦች ይዞ የሚመጣ ልጅ ነው እና subscribe አርጉት፣ like አርጉት፣ share አርጉት።
አዎ subscribe ብታደርጉኝ ማለት ነው አትጸጸቱም። የምሬን በቃ ደስ ደስ የሚሉ አስተማሪ አዝናኝ ቆይታዎች ከእናንተ ጋር ይኖረናል። ናዱ በመጨረሻ ተሰናበቻቸውና
ናዱ ደግሞ በጣም ቆንጆ ልጅ ናት።
አይ እሷም ቆንጆ ናት በነገራችን ላይ።
ከምር ናዱ ቆይ እንደውም ፎቶዋን በደንብ
መቅዲ ደስ የምትል ልጅ ናት። በነገራችን ላይ ማለት እንዲህ ካስተዋወከኝ ውስጥ በጣም በቃ ያው ውበት ብቻ አይደለም እና ባህሪም ነው፣ ደስ ይላል። በጣም ደስ ብሎኛል። እና ያው እንግዲህ ውድ የእኛ family ዎች በጣም ነው የምንወዳችሁ። ያው አሪፍ ነገር ይዘን እንመጣለን ከዚህም በኋላ እና ኢንሻአላህ በቀጣይ ቪዲዮ ጠብቁን። እስክንገናኝ መልካም
ሰላም አለይኩም።